በወይን አረግ፣ በወይን አረግ፣ በወይን አረግ ፍሬ ባይገኝ፣ በወይን አረግ ፍሬ ባይገኝ፣ በወይን አረግ ፍሬ ባይገኝ፣ እርሾቼ መብል ባይሰጡም ከጌታዬ ፍቅር ኧረ የቱ።
ማን ነው ስምህ?
ስሜ ነቢያት ይባላል። ነቢያት።
ከየት ሀገር ነው የመጣው?
ከሰንዳፋ።
ባለትዳር ነህ?
አዎ፣ ሶስት ልጆች አሉኝ፣ ሴቶች ልጆች አሉኝ። ግን በመጀመሪያ መናገር የምፈልገው እግዚአብሔር ለዚህ ጊዜ ለዚህ ክብር ያበቃኝን አምላክ አመሰግነዋለሁኝ። አሁን የሆነ ከአንተ ጋር ለማወራው እንዴት እንደመጣ ሆነ ያውቃሉ። በምን ሁኔታ በምን ነገር እንደመጣሁ እዚህ ቦታ ስንመዘገብ ባለቤቴ ምንም ነው የተመዘገብ ነው ስንመዘገብ የመጀመሪያውን። በኋላ ግን ነገሮች አልስተካከላሉ፣ እሷ ቀረች፣ እኔ መጣሁ። ሁሌ እሷ ለእኔ ነው የምትኖረው፣ ለእኔ እኔ ክብር እንዳገኝ ነው የምትኖረው፣ እኔ መልካም እንደሆን ነው የምትኖረው። እኔ እሷ እንድትሄድ ፈለግኩ፣ እሷ ግን እኔን አስቀደመች። አንተ ስታስተምር እኔ በጣም ውስጤ የተነካው ነገር ቢኖር እግዚአብሔር ይመስገን ቤተሰቤ ላይ ብዙ የከፋ ችግር አለ ብዬ አልልም። ነገር ግን ልጆች በማሳደግ ጉዳይ ላይ በተግባቦት ላይ ብዙ መልካም ነገሮች አሉኝ፣ እግዚአብሔር ይመስገን። ለመጻደቅ አይደለም፣ ጌታ ያውቀዋል ውስጤ ማንነቴን። ነገር ግን አልሰማትም፣ በቃ እህቴን ባለቤቴን አልሰማትም። ህይወት ትባላለች፣ አልሰማትም። በቃ ብዙ
በልጆች አስተዳደግ ላይ አልሰማትም።
በቃ በልጆችም ላይ በመጀመሪያ እሷን ላስቀድም። በእሷ ነገር በብዙ ነገር ላይ ትመክረኛለች። እንዲህ ይሆናል፣ እንዲህ እሷ አስቀድማ ምን ሊሆን እንደሚችል ትነግረኛለች። በቃ ያ ነገር ግን ይሆናል።
ሚስት አይደለች?
ትሄድና አልሰማትም፣ ግን ይሆናል። እና አንድ ጊዜ አንተ ስትናገር በጣም ልቤን የሰበረው ሰው በቃ የመጀመሪያ ማክበር ያለበት ቢኖር ትዳሩን ባለቤቱን ነው ከምንም በላይ። እና ሚስቴ ለእኔ ክብሬ ነች ሞገሴ ነች ብለህ የተናገርክበት ጊዜ አለ። ለእኔም ህይወት ክብሬ ነች ሞገሴ ነች ከምንም በላይ በቃ መናገር ራሱ ቃላት ያጥረኛል። እና በጣም መልካም ሰው ነች። ግን ቁጭ ብለን በአንድ ሀሳብ እንኳን ስንነጋገር እኔ የለሁም አጠገቧ፣ በቃ የለሁም። ስራዬ ትንሽ የራሴ የግል ስራ ነው የምሰራው፣ woodwork ነገር ነው የምሰራው። በቃ አይምሮዬ አያርፍም፣ ወደ ስራዬ ነው የሚሄደው። እያዳመጠችኝ ስለ ጌታ ቃል እንኳን እያወራችኝ በህልሟ አንዳንድ ነገሮች ታያለች፣ በጣም ብዙ ነገርና እስኪ ልንገርህ ብላ ልቧን እንኳን አሳርፋ ወደ እኔ ስትመጣ አልሰማትም። በቃ አሁን እንኳን አንተ እየሰማኸኝ አይደለም ትለኛለች ራሱ። ይሄው አሁን ታየዋለች ፕሮግራሙን።
ስለ ተግባቦት ሳስተምር
በጣም ነው ውስጤ የተነካው። በቃ በጣም በጣም። እርግጥ ነው ለቤተሰቤ ይሄን ያህል ደካማ አይደለሁም። በተቻለኝ አቅሜ ባለኝ መጠን እጥራለሁኝ። ግን ያ አይደለም ቤተሰብን የሚሰራው። መሮጥ፣ ላብ ማላብ፣ መድከም ቤተሰብን እንደማይሰራ አሁን ከልቤ አይቼዋለሁኝ፣ በጣም አይቼዋለሁኝ። ግን ቁጭ ብሎ ማዳመጥ in millions ሀብታም ብንሆን ካልተደማመጥን ካልተግባባን፣ እኔ እሷን ካላዳመጥኩ እሷ እኔን ካላዳመጠች ህይወት አይሰራም። በቃ እና ቤቴን ሰርቻለሁ ብዬ አላስብም። በብዙ ነገሮች አዎ፣ እና አንዳንድ ነገሮች ጥቂት ነገሮች ላይ እንመካከራለን፣ ግን ብዙውን ነገር አልሰማት። በጣም በጣም እንዲህ ወድቄ ይቅርታ ጠይቃለሁ። ህይወቴ፣ ባለቤቴ፣ የልጆቼ እናት፣ ኦ ኢየሱስ እወድሻለሁ። ጌታ አንቺ ለእኔ እንደምትኖር እኔ ደግሞ ከዚህ በኋላ ለአንቺ፣ ለቤተሰቤ፣ ለህይወቴ ለአንቺ እኖራለሁ፣ ለክብሬ እኖራለሁ፣ ለትዳሬ እኖራለሁ። ልጆቼ ይቅር በሉ፣ ልጆቼንም አልሰማ
ስንተኛ ነውስ? በመሰረቱ እበለኝ እበሉኝ እበሉኝ። የሚቀጥለው ትውልድ ይቅርታ የሚጠይቅ አባትና እናት አይቶ ነው የሚኖረው። ገብቷቸዋል ለማውራት የፈለግኩት? ተደባዳቢ ቤተሰብ ብቻ ሳይሆን ይቅርታ የሚጠለካ ይቅርታ ይጠየቃል። ሰው ለካ ይቅርታ ይጠይቃል። እኛ ብዙ ጊዜ ይቅርታ ለመጠየቅ እዚህ አጠና የዋጥን ነው ይመስልን፣ በቃ ልንሞት ነው የምንደርሰው። እና ይሄ ዝም ብሎ ነገር እንዳይመስላችሁ፣ በልጆች አይምሮ ላይ የሚፈጥረው ነገር ቀላል ጉዳይ እንዳይመስላችሁ።
የመጀመሪያዋ ልጄ ሮሃማ ነቢያት ትባላለች። በጣም በእርግጥ እናትም አባትም ልጆችን አብልጦ ማየቱ መልካም አይደለም። ግን I don't know ለምን እንደሆነ አላውቅም። በቃ ልቤ የሆነ ሳያት ገና ውስጤ በጣም እንትን ያደርጋል፣ ውስጤ ይነካል። በቃ የመጀመሪያም ስለሆነች እንደሆነ አላውቅም። እና 18 አሁን almost 13 ዓመቷ ነው፣ ስምንተኛ ክፍል ነች። በጣም እወድሻለሁ ሮሚዬ፣ ዳጊ ሁለተኛዋ ልጄ፣ መክሊት በጣም እወዳችኋለሁ። ግን ነፃነት አሳጥቼዋለሁ። ሁሉ ነገር በቃ መከልከል፣ ይሄ አታድርጉ እንደዚህ አታድርጉ እያልኩ ብዙ ነፃነት አሳጥቻቸዋለሁ። ልጄ ሮሚ፣ ዳጊ፣ መክሊት ይቅርታ አድርጉልኝ። በጣም እወዳችኋለሁ፣ አከብራችኋለሁ።
በጣም አመሰግናለሁ። እሺ፣ ሰንዳፋ ነው የምትሰራው? Woodwork ትሰራለህ?
ግን ፈርኒቸር ብረት።
ፈርኒቸር ነው? ምን ምን ትሰራለህ?
ያው እንጨት ስራዎች አብዛኛው ስጀምር በእንጨት ስራ ነው የጀመርኩትኝ።
አሁንስ?
ያው ስራው actually ብዙም እንትን አይደለም፣ የከተማው ሁኔታ ብቻ አሁን በጣም ስኬት ከኔ ይርቋል። በቃ ብዙ ነገሮች እዛው በዛው የሆነ ህይወት ነው ያለኝ። አሁን እዚህ ስመጣ እንኳን በእውነት እግዚአብሔር በሚያውቁ ማለት ነው ከእግዚአብሔር ጋር ተማምዬ ነው አልቀርም ብዬ ነው። በቃ no፣ ይሄ የኔ ጊዜ ነው፣ አሁን የኔ መለወጫ የኔ turning point ነው። በቃ በፍጹም አልቀርም ብዬ ነው የመጣሁት። ባቸው ብዙ አዎ።
ምክንያቶች ነበር። እሺ አሁን እንደዚህ በል፣ ስኬት ከኔ ርቋል አልልም ሁለተኛ።
ስኬት ርቋል አልልም ሁለተኛ።
አዎ እንዳትል እሺ ቱበል። አዎ ልንገርህ እበል፣ ይሄ ዓመት ሳያልቅ አራት እግር ያለው ነገር አንተ ቤት ይገባል። አራት እግር፣ አራት ጎማ፣ ትንሽውን ትልቅ መካከለኛውን ምና አማቀው ታሪክ የለም ግን በአራት እግሩ።
በወይን አረግ፣ በወይን አረግ፣ በወይን አረግ ፍሬ ባይገኝ፣ በወይን አረግ ፍሬ ባይገኝ፣ በወይን አረግ ፍሬ ባይገኝ እርሾቼ።